ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ደስኬት ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ደግሞ በጎንጎ ጫማ ነው የመጣሁኝ። እንግዲህ ጎንጎ ጫማ የማትወዱ እህቶች ካላችሁ ወይም ደግሞ የረሳችሁ ካላችሁ እኔ ላስታውሳችሁ ብዬ ነው፣ ስራ ይዣለሁ። ብዙ ጊዜ ይሄንን ጋውኑን ስጠቀመው ስለብሰው ማለት ነው እንዴ የሻወር ፎጣ እንዴት ኢትዮጵያ ላይ ትጠቀማላችሁ እንደ የምትሉ ሰዎች አላችሁ። ይሄ የሻወር ፎጣ አይደለም። ብርድ ምናምን ሲሆን ዝናብ ሲሆን የሆነ ልብስ ለብሳችሁ ከስር ጣል ምናምን የምታደርጉት ነው እና ጋውን ነው መሰል ስሙ ማለት ነው። አላኩል ያህል የሆነ ጊዜም ጠይቃችሁ በ comment ሌሎቹ መልሰውላችኋል። ባረከላሁ ፊኩም፣ አላህ ይጠብቃችሁ። ሀቂቃ ያው እንግዲህ ማሻላ በ comment የሚያስቀምጡ ብዙ እህቶች ጨዋ እህቶች አሉ። አላህ ይጠብቃችሁ። ያው ዛሬ እንግዲህ ግቢ እያጠብኩ ነው። ግቢ ነው የሚባል ወይስ ደግሞ ሳሎን? ሌሎችን ክፍል ሳጣጥብ አርፍጄ አሁን ደግሞ እዚህ እያጠብኩ ነው። አላኩል ያህል ዛሬ የመጣሁበት ቪዲዮ ምንድን ነው ካላችሁ እንሻላ ብዙዎቻችሁ ስለ አንዳንድ ሀሳብ ስሰጥ በዛ ነገር ላይ በሰው ቤት ገብተሽ የምታዳክሪ ምናምን የምትሉ ሰዎች አላችሁ። በሰው ቤት ገብቶ ማዳከር ማለት ያንን ሰው ስሙን ጠርቼ የሆነ ነገር ብናገር ነበር። እኔ አልተናገርኩም። በተለይ ደግሞ ትናንትና ላይ በጫት ምክንያት አንድ እህት በጫት ምክንያት ትዳሬን ልፈታ ነው ወይም ደግሞ ከባለቤቴ ጋር ብዙም አልተስማማንም እና እኔ ምንም ነገር አልፈልግም፣ የምፈልገው በቃ ብቸኝነትን ነው። እንደ ወላሂ ነው የምለው ባለቤቴ በጫት ብቻ 100,000 ብር ጨረሰ በሚለው ሀሳብ ሰጥቼ አንዳንድ ነገር ብዬ ነበር እና መሻላህ አንዳንዶች ደግሞ በሰው ቤት ገብተሽ የምታዳክሪ ያላችሁ አላችሁ። በሰው ቤት ገብቶ ማዳከር ምናምን አይደለም፣ አትልፉ። በሰው ቤት ገብቶ ማዳከር አይደለም፣ ወላሂ ምሬ ነው የምላችሁ። ማሻላህ በሰው ቤት ገብቶ ማዳከር ሳይሆን ብዙ ጊዜ አይታችሁ ከሆነ አንዳንድ እህቶች ትዳር ይይዛሉ እና ትዳር ሲይዙ ልጁ ምን አይነት ነው፣ አህላቁስ ምንድን ነው፣ ስነ ምግባሩ ምንድን ነው የሚባለውን ነገር አያውቁም። ታሳቢ አያደርጉም። ብቻ ትዳር ስለመጣ ብቻ ያገባሉ። ከዛም በኋላ ማማረር ይሆናል። ይሄ ነገር ለምን እንዲህ ይሆናል ነው እኔ ሀሳቤ ማለት ነው። ባረከላሁ ፊኩም እንሻላ። እና ምን ልላችሁ ፈልጌ ነው በዚህ አጋጣሚ አንዳንድ ጊዜ ደግሞ live ላይም ሁኜ በ comment ም አገር ስደት ቆይቼ ምንም ነገር ገንዘብ የለኝም፣ ሀገር ቤት እንዳመጣ ብር የለኝም፣ ትዳርም ዘገየብን የሚሉ አንዳንድ እህቶች አሉ። ለእነሱም ሀሳብ ለመስጠት ነበር እኔ ይሄን ነገር እንትን ያልኩት የሰራሁት ቪዲዮ። እና አንዳንዴ አይተን ተመልክተን የምናደርገውን ሁላ ከሆነ ለሚመጣ ነገር ኃላፊነት እንወስዳለን ማለት ነው። ቢኢዝኒላ እና አንዳንዴ ኃላፊነት ውሰዱ ነው ያልኩኝ። ኃላፊነት ወስዳችሁ አድርጉት። ለምሳሌ ይህ ወንድማችን እኔም አየሁት ብዙ ጊዜ እኔ ራሱ ለመምከር ሞከርኩኝ። ለምን ነው ስለው እኔ ስራ አጣሁ ነው የሚለው። ግን ስራ መኖር አለመኖር ሳይሆን የምሬን ነው የምላችሁ። አንዳንዴ አንዳንድ ወገኖቻችን አላችሁ ወይም ደግሞ እህቶቻችን በተለይ አህባሾች የሚባሉ ብዙ ጊዜ ስለ ጫት ሲወራ ራሳቸውን ያማቸዋል። የሚያጅበው እኮ ማለት ነው እንኳን የሚቅመው ሰው የምሬ ነው። ይሄ ጫት ምን ያክል ኃይለኛ እንደሆነ መጥፎ ነገር እንደሆነ በደንብ አስረግጠው ያውቃሉ። ግን ሰውን የሆነ እንትን ለማስመሰል ምናምን ይናገሩታል እንጂ ማለት ነው። አላኩል ያህል እኔ እንደዚህ ያልኩት ለጥሩ ጨዋ ለሆናችሁ እንዲሁም ደግሞ በህይወታችሁ በሚመጣ ነገር ባለ ነገር ወይም ደግሞ በህይወታችሁ ስትኖሩ በምትጨነቁት ነገር ነው። እኔ አትጨነቁ እስካላችሁ ድረስ ባላችሁበት ሁኔታ ላይ እንዳላችሁ ሆኖ አላህ የተሻለ እስከሚሰጣችሁ ድረስ ወይም ደግሞ የሆነ ነገር ስትመርጡ ኸይረኛውን ጥሩውን ምረጡ ነው ያልኩኝ እንጂ እዚህ ጋር ገብቼ ከሌ እንዲያደርገኝ ከሌ እንዲሰራች እኮ አላልኩም። ባረከላሁ ፊኩም። እና ባካችሁ ውድ እህቶች አንዳንዴ በምንሰጣቸው ሀሳብ የሆነ ደርሳችሁ መንጠልጠል የሆነ እንትን አትሁኑ፣ ጥሩ አይደለም። ገብቷችኋል ሀሳቤ? አላኩል ያህል እስኪ ኢንሻአላህ ማን ወንድ ነው እስኪ እናቱ ወልደዋለች። የምሬን ነው የምላችሁ። እንደዚህ እስኪ መጦ ከስደት ሀገር ተመልሶ ደግሞ በቃ ያገኘውን ስራ የሚሰራ ጥቂቶች እኮ ናቸው፣ ያየናቸው ነው። ወላሂ ምሬን ነው። እንዴ ከስደት ሀገር እኮ አረብ ሀገር እናቴ ፍየል በግ ይጠብቅ የነበረ እዚህ መጥቶ በቃ ጫቱን ይዞ ቁጭ ይላል። ወላሂ ምሬን ነው። የሚበላው አጥቶ ሲቸገር የነበረ እዚህ ይመጣና በቃ የሆነ ሙዲር ይመስላል ይሆናል አይደለ? እንደዚህ አይነት ሰዎች ነው ያልኩኝ። ለምን እንደዚህ እንሆናለን? ለምን እንደዚህ እናደርጋለን? ለምን ለእህቶቻችሁ አታዝኑላቸውም? ሚስትህ እኮ እህትህ ናት፣ ምሬን ነው፣ እናትህ ናት፣ ልጅህ ናት። እንዴ ዛሬ እኮ ያጨድነው ነው ነገ የዛሬ የዘራነው ነው ነገ የምናጭደው። አንዳንድ ሰዎች ማለት ነው የሆነ በቃ እንትናችሁ ሲነካ፣ በተለይ እናንተ ያላችሁበት የሆነ ነገር ከተባላችሁ ዘላችሁ ትመጣላችሁ። ደግሞ እኮ የምታስቀምጡት comment ራሱ ማንነታችሁን በማይገልጥ ነው። ሙሉ ማንነታችሁን ቶሎ ኑ እስኪ፣ የምሬን ነው የምላችሁ ሀቂቃ ማለት ነው። ባረከላሁ ፊኩም። አንዳንዴ ሰውን ስነ ልቦና ጠብቁ እስኪ፣ የምሬን ነው። በዚህ አጋጣሚ እኔ እየተናደድኩ ምናምን አይደለም፣ ግን አንዳንድ እህቶች አላችሁ ዝም ብላችሁ ወሬ ብቻ ጉራ ብቻ የሆነ እንደዚህ አይነት ነገር እኔ አይመቸኝም። እሺ ውዶችዬ፣ አልሐምዱሊላህ ረብል ዓለሚን ስደትንም አይቼዋለሁ ከ10 ዓመት ወይም 9 ዓመት እንዲሁም ደግሞ ይሄው ኢትዮጵያ ከመጣሁ እኮ አንድ ዓመቴ ነው። ብዙ እህቶች እኮ እስካሁን ድረስ ስደት ካልሄድን ወይም ደግሞ የምሬ ነው ዱንያ ሞልቶላቸው ሀቂቃ ስንት እህቶች አሉ ልጆቻቸውን እርግፍ አድርገው ገንዘብ እያላቸው አልቸገራቸውም እኮ፣ ግን እኔ እንጃ ለምን እንደው አላውቅም። ልጆቻቸውን የሚወዷቸውን የአብራካቸውን ክፋይ እርግፍ አድርገው ስደት ይመኛሉ። ለምን ነው ስትሏቸው ገንዘብ የለም ስራ የለም ምናምን ይላሉ። እንዴ በጫት እየጨረሰው ገንዘቡን ምን ስራ ያገኛል? ለምሳሌ በሰፊው የለመደ ሰፊ ነገር ነው የሚፈልግ። ለምሳሌ 1 ግራም ጫት ዛሬ ስንት መሰላችሁ? 300 400 ብር ነው። ምሬን እምላችሁ እስኪ አስቡት። የምሬን ነው። እንዲህ አንዳንዴ እኮ የሆነ ድንግጥ ትላላችሁ። ወላሂ አስቡ እንግዲህ ጫትና ስኳር አንድ ሆነ 120 ብር ነው እንግዲህ ስኳር ኪሎ፣ 400 ብር ነው ቡና ኪሎ ማለት ነው። ግን ዛሬ አስቡ እንግዲህ ጫት ሲቀርብ ብዙ ነገር ይቀርባል። ስኳር ይቀርባል፣ ናና ከረሜላ ይቀርባል፣ ቡና ይቀርባል፣ ቁርስ አለ። እንዴ የምሬ ነው። አንድ እህት እኮ ምን አለችኝ? እኔ አለች ምንም ችግር የለብኝም ለእኔ ግን እንግዳ ሲመጣ በቃ ሰው ሲመጣ ምናምን ነገር እንዲህ የሚሉት ሰዎች አሉ። እና ይሄ ነገር ስላለ ብዙ ጊዜ ጥንቃቄ ልታደርጉ ይገባል ለማለት ያክል እንጂ እኔ በሰው ቤት ገብቶ የማውራት አይደለም። ለምሳሌ አንድ ሰው ቤቴ ብሎ ዘመድ ብሎ ሲመጣ ይቺ ልጅ የሚበላ የሚጠጣ ከሌላት፣ ቢያንስ እንግዶች የምታስተናግድበት ምንም ነገር ከሌላት ትቸገራለች። ለዛ ነው የምሬ ነው። ባይኖረኝ እኔ ችግር የለብኝም ማለት ግን ሰው ሲመጣ በቃ ምን ላቅርብ የሚባል ነገር አለ። ሰርቶ ካልመጣ እኔ ይችን ሰርቼ ይችን አድርጌ እኮ መቼ ነው የምንለወጥ? እንዴት ነው የማይሆን? ወንድ ተቀምጦ እየዋለ ሴት እንዴት ይሰራል ነው። እሺ ወዶችዬ ባረከላሁ ፊኩም። በነገራችን ላይ ስደት ያላችሁት ወንድሞች የምሬ ነው፣ ኢትዮጵያ ላይ ስትመጡ ብዙ የምትከፍሉት ዋጋ አለ። የምር በጣም የሚያስጠላ ነገር የምሬ ነው። ከሰው ጋር እንኳን ለመኖር የምትቸገሩበት ጊዜ አለ። ምን እንደምላችሁ አላውቅም። አላኩል ያህል ራሳችሁን ጠብቁ፣ ለራሳችሁ ዋጋ ስጡ። እና ቤተሰብ እንግዲህ አላኩል ያህል ይህን ይመስላል። ዝናብ ደግሞ ሊጥል ነው። ራሳችሁን ሁኑ፣ ለራሳችሁ ዋጋ ስጡ፣ ለህሌናችሁ ሁኑ፣ ጠንካራ ጎበዞች ሁኑ። በነገራችን ላይ ጠንካራ ሴት ጎበዝ ናት። የምሬ ነው። በምንም ነገር አትበገርም። ግን አንዳንዴ ይሆናል አይደለ? በምትሰጡበት ሀሳብ ትሰጣላችሁ። አንዳንድ ሰዎች መጣው ይሆናል ተንኮል ሲያደርጉ እናንተ ደግሞ ምን ያክል የበለጠ እንደሆናችሁ እንድታሳዩቸው እንጂ እኔ ተነሱ ጋር ወይም ደግሞ ከባለጌ ጋር መነጋገር ወይም ደግሞ የሆነ ሰጣ ገባ ምናምን ፈልጌ አይደለም። እንደዚህ አይነት ነገርም አይመቸኝም። ወላሂ ምሬ ነው የምለው። እንደዚህ አይነት ነገር ብዙ ጊዜ አያስፈልግም አስላን ማለት ነው። መማር ለሚፈልግ በጥቂት ነገር ይማራል። መማር ለማይፈልግ ደግሞ ሁሌ እንደተጀጃለ ነው። በነገራችን ላይ እኔ ብቻ ሳይሆን እህቶችን ለመምከር ብዙ ወንድም እህቶች ደፋ ቀና ይላሉ። ግን ዙራችሁ ያው ነን፣ በቃ ዙረን ያው ነን። ለምን እንደው አላውቅም። ባረከላሁ ፊኩም። እና እኔ ለምንም ቦታ የለኝም። እንግዲህ መስራት የፈለገ ማደግ የፈለገ ያድጋል። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያርግልን፣ እኛም ሰላም እንሆን። መጨረሻችን አላህ ሱብሓነሁ ወተዓላ ያሳምርልን። እንደው እኔ እምለው መማር ለሚፈልጉ አንዳንድ እህቶች ብዙ ችግሮችን እያስተናገዱ ያሉ አሉ። እኔ ለእነሱ ነው እንጂ ለአንዳንድ የሆነ ክፍት አፍ ሰው እኔ ብዙም አይመቸኝም። ከእነሱ ጋር ወሬ አልፈልግም። ለምን አንዳንዴ ምንድነው ባለጌን ባለጌ ካላሉት ወይም ደግሞ የሆነ ጅልን ጅል ካላሉት አንዳንዴ አደብ አይዝም። ለዛ ነው። እና ባካችሁ ቤተሰብ ውድ እህቶች ይህን ቻናል መከታተል የማትፈልጉ፣ የሆነ ነገር አይታችሁ የሆነ እንትን የማትፈልጉ ሰዎች ታልተመቻችሁ የሆነ በቃ ወጣ ማለት ትችላላችሁ ማለት ነው። ባረከላሁ ፊኩም። እና ይሄን ይመስላል ውድ ቤተሰብ እንግዲህ እንደምታዩኝ ስራ ይዣለሁ፣ እየሰራሁ ነው የማወራችሁ። እስኪ እንግዲህ ይሄ ኢንሻአላህ አንድ እህት መጠሽ ወይም ደግሞ ስደት ኖራችሁ እንደዚህ የሆነ ነገር አድርጋችሁ ምናምን የደስታ ህይወታችሁን የምትኖሩ አላህ ያርጋችሁ። በነገራችን ላይ ብዙ እህቶች እንደዚህ ዞር ዞር እያልኩ የብዙ እህቶችን ቤት እመለከታለሁ እና ሳላደንቃቸው አላልፍም። ማሻአላህ ጎበዞች በርቱልን። በነገራችን ላይ ስደት ቆይታ ኢትዮጵያ የገባች እህት ጠንካራ ናት። እዚህ ራሱ ጎበዝ ነው የምትሆን። ያው የሰው አመለካከት ቢለይባትም የሆነ ነገር ቢሆንም ግን ለራሷ ማሻአላህ ጎበዝ ናት። ትንሽ ሰው ለምን እንደው አላውቅም፣ እናንተ ስትደሰቱ አይፈልግም። የሆነ ደስ ብሏችሁ ሲያየው ምናምን ነገር ምን እንደው አላውቅም። እኔ እንጃ ለምን በምን አይነት ባህሪ እንደሚገምቷችሁ አላውቅም። ወይም ደግሞ እናንተን በምን አይነት ናት ብለው እንደሚያስቡ አላውቅም። የምር ነው የምላችሁ። እና እንደው አሁን እዚህ ስደት እያኖረች እህታችን ራሱ እንደዚህ ያሁን እንደምታዩት ይሄ የሚጸዳው በሰራተኛ ነው። እና እኔ ግን ያው ምን ለምን ሰራተኛ ይከፈላል? እኔስ ብሰራ ምን ችግር አለው እየተከፈለኝ ብዬ ያው እንግዲህ የዚህ ያጠብኩበትን ብር ልቀበል ነው። እና እንደዚህ የሚያደርጉ እህቶች ግን የሉም። ስደት የኖረች ካልሆነች እዚህ ሀገር ላይ ሆና እንደዚህ የምታደርግ እህት አንድም የለም። እንደው ቢገኝ ከስንት አንድ ነው። እና የሆነ በጥራራ ናቸው። የምሬን ነው የምላችሁ። እንደዚህ የሆነ ነገር ስታዝዟቸው ራሱ እንደዚህ ስትሏቸው በቃ ሁል ጊዜ የሆነ ነገር ከእጃችሁ እየመነዘራችሁ ወይም ደግሞ በቃ በትንሹ አይፈልጉም። በትንሹ ስላችሁ ለምሳሌ አንድን ስራ ውሃ ይሄ አምጣችሁ 5 ብር ልስጣችሁ ብትሏቸው no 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 no፣ ወይ 50 ብር ወይ 30 ብር ነው የሚሉ። እና እንደዛ ነገር ነው ሳያቸው ማለት ነው ሰውና ለዛም ነው እንደው ብዙ ጊዜ ትንሽ ትልቁ ራሱ ይሆናል ለብር ለብር ይሮጣል። አንዳንድ ህፃናቶች ራሱ እንደዚህ ታገኛቸው ከህፃናቶች ጋር እጫወታለሁ እና የሆነ ነገር ካዩ፣ የሆነ ነገር እንደዚህ ሲሰራ ምናምን ካዩ እንደዚህ እንስራና እንደዚህ እንደዚህ ይላሉ። እና ገና እኮ 5-6 ዓመት ናቸው። ወላሂ አጂብ እኔ ግርም ያደርገኛል። ወላሂ ነው የምላችሁ። እና እንደዚህ አይነት ህይወት ላይ ነው ያለ ነው። እንግዲህ ቤተሰብ ውዶችዬ፣ ውድ ሀገሬ ልጆች አላህ ይጠብቃችሁ፣ ሀገራችን ሰላም ያርግልኝ። ቪዲዮን like፣ share አድርጉልኝ። ኢንሻአላህ ከስደት ወደ ኢትዮጵያ መጣችሁ የደስታ ህይወት አላህ ይስጣችሁ። ግን ከስደት ወደ ሀገር ቤት መጣችሁ እንኖራለን ብላችሁ የምትሉ ሰዎች በደንብ ኃላፊነት ውሰዱ። አለበለዛ በጣም ትጎዳላችሁ። ብዙ እህቶች ለምን እንደው አላውቅም ስደት ኖረው መጣው ቢኖራቸው እንኳ በቃ መቀመጥ አይፈልጉም። የምሬ ነው። ለምን እንደው።